አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ዴስኬ ቲዩብ ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ባረከላሁ ፊኩም። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ ውዶቼ የቪዲዮ እስኪ like share አድርጉልኝ። Like አድርጉትማ፣ ስትገቡ በ like ጀምሩ፣ በ like ጀምሩ ኢንሻአላህ። ዛሬ ደግሞ ብዙ እህቶች ማለት ነው ብዙ ጊዜ በቴሌግራምም በዋትሳፕም በኢሞ ብቻ በምትፈልጉት እኔን በምታገኙበት መልኩ አገር ቤት ልገባ ነበር፣ ጨነቀኝ፣ ደከመኝ፣ መተኛት ነው የምፈልግ፣ መስራት ነው የምፈልግ፣ ብሰራስ ምንድን ነው የምሰራ ምናምን ምናምን ትሉና በጣም ትጠይቃላችሁ ማለት ነው። በነገራችን ላይ አንድ ነገር ልንገራችሁ፣ ሀገር ቤት መጥቶ እኮ መኝታ የለም። ምሬን ነው የምላችሁ። ሀገር ቤት መጣችሁ እተኛለሁ የምትሉ ሰዎች ተሸውዳችኋል። መኝታ የለም። በነገራችን ላይ ውጭ ሀገር የቆየች ማንኛውም ሴት፣ ማንኛውም አረብ ሀገር የቆየች ሴት ቅምጥ አትወድም መቀመጥ። ወላሂ ምሬን ነው የምላችሁ። በቃ ብዙ ሰው ስትመለከቱ እንደ እዛ ሀገር በቃ ምንድን ነው የምትሰሩ ምናምን አትቀመጡም እንዴ አይደክማችሁም እንዴ ነው የሚሏችሁ፣ እዛን ሀገር ያላዩ ሰዎች ማለት ነው። ለምን አረብ ሀገር ያለች ሴት ኢጃዛ ቤት ስራ ፈታ ስትቀመጥ እንደሚጨንቃት ሁሉ እዚህም እንደዛው እና ግን እሱ ላይ ሆናችሁ ውጭ ናችሁ ሀገር ቤት መጣችሁ 24 ሰዓት መተኛት እረፍት ምናምን ብቻ የሆነ የምትፈልጉ ሰዎች አላችሁ። በነገራችን ላይ አእምሯችን እንደዚህ አይቀመጥም። እኔም ስላየሁት ብዙ እህቶችንም ስላየሁ ነው የሚገርመው ማለት ነው። እና ሀገር ቤት መጥቶ እረፍት አደርጋለሁ ሌላ ጉዳይ ነው። ግን የምንሰራው ስራ ራሳችን በምንፈልገው እንጂ ታዝዘን እንደ ግዴታ አይደለም። አንዳንዴ ምናልባት የውዴታ ግዴታ ሊኖር ይችላል። ግን ምሬን ነው የምላችሁ ሀገር ቤት መጥቶ ቁጭ ብሎ መብላት የለም። የሰው ልጅ እስከ በላ እስከ ጠጣ ሁሉ ያን የበላውን በሌላ መንገድ ያስወጣዋል። ከዛ ሌላ አዲስ ነገር ደግሞ ይፈልጋል። የሰው ልጅ ሀብት እንኳ ባገኘ ቁጥር በሀብት ላይ ሀብት፣ በንብረት ላይ ንብረት፣ በገንዘብ ላይ ገንዘብ መጨመር እንጂ የሚፈልግ ይበቃኛል ብሎ የሚቀመጥ የለም። እንደዛ ሁሉ ሀገር ቤት መጣችሁም እረፍት አለ ብላችሁ የምታስቡ ሰዎች አታስቡት። ምሬ ነው የምላችሁ ወላሂ። ግን የምትፈልጉትን በምትፈልጉት ነገር ስራ መስራት ይሄ ታላቅነት ነው። የምር ነው የምላችሁ። እንደዛ ብላችሁ ማሰብ እንጂ በቃ ደከመኝ ምናምን። የሚገርመው ተቀምጦ የሚውል ሰው እኮ በሽተኛ ነው፣ ወይም ደግሞ የታመመ ሰው ካልሆነ ጤነኛ ሰው ሆኖ ሰርቶ መብላት ግዴታው ነው። ግን የምንሰራውን ስራ ማወቅ አለብን። እና እንደዚህ ብላችሁ የምታስቡ ሰዎች በጣም ልትጠነቀቁ ይገባል። የሚገርመው እንደውም አንዳንዴ አገር ቤት ልፋት አለ፣ ብዙ ውጣ ውረዶች አሉ፣ እንግልት አለ። ለምሳሌ ባጃጅ የሚነዱ እህትና ወንድሞች እንኳ ብዙ ችግር፣ ብዙ ውጣ ውረዶች፣ ብዙ ነገሮች አሉባቸው። እንኳን አይደለም ሌላ ስራ የምንሰራ። ግን የሚገርመው ደስ የሚለው ነገር ምሬን እምላችሁ የሆነ አላማ ያላችሁ ሰዎች መሆን አለባችሁ። ሀገር ቤት ትመጣላችሁ፣ የሆነች ነገር ትዳርም ይዛችሁ ከትዳራችሁ ጎን ልጅ ማሳደግ እኮ ስራ ነው። ቤተሰብን መንከባከብ፣ ቤተሰብ መጠየቅ፣ የሆነ ቢዝነስ ስራ መስራት፣ ሀላል የሆኑ ነገሮችን መስራት ይሄ ታላቅነት ነው። የምር ነው የምላችሁ። እናንተ ለአእምሯችሁ ሰላም፣ እረፍት፣ መዝናናት ነገር ታገኛላችሁ። አለበለዚያ የምታስቡት ነገር የሆነ እንትን ከሆነ በጣም ከባድ ነው እና እንደዚህ ብላችሁ የምትጠይቁኝ ሰዎች በጣም ልትጠነቀቁ ይገባል። ለምን ሀገር ቤት መምጣችሁ መስራት ያስፈልጋል። በቃ ይሄ የምለብሰው ልብስ ሌላ ሰው አይደለም ያጥብልኝ፣ ላሳጥበው እችላለሁ ከፍዬ። ያን ከፍዬ የማሳጥብበት ግን የሆነ ስራ ሊኖረኝ ይገባል። አለበለዚያ እኔ ነኝ የማጥበው። በቃ እንደዛ ብላችሁ ማሰብ ነው ያለባችሁ። እና ሀገር ቤትም እንደዚህ እንግልት፣ እንደዚህ ልፋት፣ እንደዚህ ችግር የለውም። ጥሩ አየር እየወሰዳችሁ ሰላም እያገኛችሁ በደስታ። በነገራችን ላይ የሰው ልጅ እኮ የሚያርፈው ሲሞት ብቻ ነው። ሲሞት ሂሳቡ ካላህ ጋር ስለሆነ አላህ ይተሳሰበዋል፣ ዋጋውን ይሰጠዋል። ዱንያ ላይ ግን እስከ በላን፣ እስከ ጠጣን፣ እስከ አገባን፣ እስከ ወለድን ድረስ መስራት ግዴታችን ነው።
አለበለዛ የምሬን ነው የምላችሁ ከባድ ነው፣ ከባድ ነው የሚሆን። ምሬን ነው የምላችሁ። እና እንደዚህ አይነት ነገር ግን የምትሰሩትን ስራ እወቁ። አንዳንድ እህቶች ደግሞ ምን እንሰራለን፣ አገር ቤት መጠን ምን እናድርግ፣ ምንድን ነው ምን የሚሰራ ነገር አላችሁ። በጣም ውስጣችሁ ተጨንቆ ስትጠይቁን ራሱ ጭንቅ የሚል ነገር። ለዛ እኔ ምንም መልስ የለኝም። ለምን የሆነ ነገር እንኳ ብሰጣችሁ ያ ነገር ደስ አይላችሁ። እናንተ ያላችሁ በጭንቀት ነው። መጀመሪያ ሳትሞቱ በፊት ቀድማችሁ አትሞቱ የሚል ቪዲዮ ከዚህ በፊት ሰርቻለሁ። እንደዛ አትሁኑ። አበክራችሁ አትሞቱ፣ ተረጋጉ። አበክራችሁ አትጩሁ፣ አበክራችሁ አታልቅሱ። ገና በወሬ አትሞቱ፣ በወሬ አትታመሙ፣ አእምሯችሁን አታበላሹ። ምሬ ነው የምለው፣ ከምሬ ነው የምላችሁ። አለበለዚያ በጣም ልትጠነቀቁ ይገባል። እናንተ እኮ ወዳጅ እንዳላችሁ ሁሉ ጠላት አላችሁ። ጥሩ ጓደኛ ካልያዛችሁ፣ ጥሩ ቤተሰብ፣ ምሬ ነው የምላችሁ። ብዙ እህቶች እኮ የማይፈልጋቸው ወንድ ጋር መጀመሪያ ይላላሳና የማያስፈልጋቸው ወይም የማይጠቅማቸው ውስጣቸው እያወቀው ከዛም በኋላ በቃ የማይመጣ ዝባዝንኬ የለም እንዴ! እናንተ የምሬ ነው እህቴ፣ የሚመጥንሽን ሰው እወቂ፣ የሚመጥንሽን ሰው ምረጭ። ምሬ ነው የምለው ወላሂ ማንም ሰው አለ የሰው ልጅ በቃ የንየውን ያገኛል። ያለ ንየው ምንም ነገር አያገኝም። ማንም ሰው የንየውን ያገኛል። አትልፉ። ምሬ ነው የምለው። ንቁ፣ የሆነ ነቃ በሉ፣ አለበለዚያ ትበላላችሁ። አሁን እኮ ብታዩት የሚገርመው ማለት ነው የሚገርመው አረብ ሀገር ኑራ የመጣች ሴት ልጅ ብልጥ ናት፣ ጥበበኛ ናት፣ ጎበዝ ናት፣ ታታሪ ናት፣ ጀግና ናት። ወላሂ ምሬ ነው የምላችሁ። ግን የሚገርመው ሀገር ቤት ያሉ ሰዎች ደግሞ ወይም ያሉ ልጆች ደግሞ የኔ ቢጤ ምሬ ነው የምላችሁ በእውቀት እኔ በልጣታለሁ፣ በብዙ ነገር በልጣታለሁ፣ በሙያ፣ በጽዳት፣ ነገሮችን በማስተዋል ብዙ በማለት። ግን የሚገርመው ገና አየር ማረፊያ ወይም ቦሌ ስትደርሱ ሰዎች እናንተን መሳደብ ይጀምራሉ። እነሱ በጣም ምላስ ልሳን በጣም ስላላቸው በምላስ ይበልጡናል። በሌላ ምንም ነገር የለም። ተፈላጊነትሽ አንቺ ሁነሽ እያለ ግን በገዛ እጅሽ ህይወትሽን ታበላሻለሽ። የምር አረብ ሀገር ኑራ የመጣች ታማሚ እንዳለች ሁሉ እኮ እዚህ ሀገር የምትኖር ታማሚ አለች። ግን የሚገርመው በላጭ መስላ የምትታየው እዚህ ሀገር ያለችዋ ታማሚ ናት። እኛ እኮ በገዛችን እጃችን ነው የምንታመም። ላገኘነው ሁሉ እናወራለን፣ ላገኘነው ሁሉ እንቀባጥራለን፣ ብዙ እንላለን፣ ብዙ ብዙ ብዙ። ከዛ ስነ ልቦናቸውን በደንብ ያውቁና ይቺ ሰው ጤነኛ ጤና በቃ የሆነ በቃ ላል ሱብሃንአላህ ታማለች ሁልጊዜ እንደዚህ መባል አይደብርም? በጣም የሚያስጠላኝ ነገር ቢኖር ታማለች። እንዴ እኔ ጤነኛ ነኝ አልሐምዱሊላህ። ኮራ በይ ወላሂ ቤተሰብ ኩራት እኮ ማለት ነው በሁለት አይነት ነው የሚጠላ። አላህን የሚያስቆጣ ኩራትና አንዳንዴ መኩራት ያለብሽ ቦታ ላይ ትኮሪያለሽ። ዝም ብሎ ቆሻሻ ወንዶ መጥቶ እኮ የኔ ቆንጆ የኔ ፍቅር ሲልሽ እጅሽን መስጠት አይደለም፣ እባክህ አንተ ቆሻሻ ዞር በል የምትይ ማለት አለብሽ። ስርዓቱን የያዘ እንዴ አንቺን የመሰልሽ እንቁ ሴት፣ አንቺን የመሰልሽ ጀግና ሴት አላህ ሱብሓነሁ ወተዓላ ቆንጆ አድርጎ ፈጥሮሽ ሀላል ነገር አላህ በዚህ ተጠቀሚ ብሎሽ እያለ ከአላህ በላይ ላንቺ ማን ያውቃል? እና ነው አንቺ ለዛ ሰውዬ ገና በክረሽ የምትርበተበችለት። ምሬ ነው ወላሂ ነው የምላችሁ። በጣም ተጠንቀቁ፣ አለበለዛ ትበላላችሁ። ማንኛውም ነገር እንደዛ ነው። በቃ በገንዘብሽ ልትኮሪ ይገባል። ሰርተሽ ነው ያገኘሽዋ፣ ሰርቀሽ አይደለም። አልሐምዱሊላህ ያመጦ ልብላ ሲል አፈር በበላ። ለምን እኔ እንደኔ ሄድና ወይም ደግሞ እንደኔ ምን አድርጌ እንዳመጣሁት እኮ እኔና አላህ ነው የምናውቀው። በቃ ያውቀው ታውቁታላችሁ። አንቺ ሽንት ቤት ጠርገሽ የሰው ፊት አይተሽ ፊትሽ፣ ዓይንሽ፣ እጅሽ ተበላሽቶ እሳት ጠብሶሽ ምሬ ነው የምላችሁ። ሽንኩርት ስንልጥ እንዴት ነው አይናችን የሚታመመው? እንኳን ሌላ እንደዚህ አድርገሽ ያመጣሽው ገንዘብ ነው ስጪ ብሎ ሲጠይቅሽ ባክህ ስራና እንደኔ ያገኝ በይው፣ አሳዩ ወኔውን። አለበለዚያ መግማማት ነው የሚሆን። ወላሂ ምሬ ነው የምላችሁ። አንግማማ እና አገር ቤት መጠንም አረብ ሀገር እንደምንሰራ ሁሉም መስራት አለብን። ምሬ ነው የምላችሁ። ስራ ብዙ አይነት ስራ አለ። እኔ ስራ አልመርጥላችሁም። የእናንተ በቃ የሚያስፈልጋችሁን እናንተን የሆነ አእምሯችሁ ላይ በቃ የሆነ ነገር ማድረግ አለብን። ይሄንን ብሰራ ይሄን ባደርግ ምናምን ታልማላችሁ። ከትንሽ ትልቅ ትደርሳላችሁ። መጀመሪያ ላይ እንዳትንጠለጠሉ። ያ በኋላ ነው፣ ነገ ነው፣ ከነገ ወዲያ ነው። ምሬ ነው የምለው። መጀመሪያ አልባሌ መስለን ነው መኖር ያለብን። ምሬ ነው የምላችሁ ወላሂ ሽፍንፍን ብላችሁ ክንብንብ ብላችሁ ስትሄዱ እኮ የሚያያችሁ ሰው ቢስሚላ። አንዳንዶች እኮ በውስጣቸው የማን ናት ይንሾካሸካሉ እኮ፣ የማን ልጅ ናት፣ የማን ናት ምናምን። እንግዲህ ተገላልጣ የምትሄዷንማ እቅፍ አድርጎ እኮ ነው የኔ ቆንጆ የኔ ፍቅር እያለ። እና ምሬ ነው የምላችሁ የምትከበሩበት ቦታ ሁኑ። አለበለዛ ጥንቃቄ ካላረጋችሁ የምር ትበላላችሁ። ስራም እንደዛ ነው። ማንኛውም ነገሮች ባረከላሁ ፊኩም።